በፋኖ መካከል የአማራ ወንድማማችነትና አንድነት ላይ አተኩራ በመስራት የአማራ የህልውና ተጋድሎና የነጻነት ትንቅንቅ በድል ተጠናቆ የአማራ ሕዝብ እፎይ ይል ዘንድ በሚዲያው ላይ አበክራ ለመስራት ቆርጣ የተነሳችው ወገግታ ብሮድካስት ሚዲያ ዩቲዩብ ቻናል በማጠናከርና በማጎልበት ረገድ ስለምታዳምጡን ከልብ እናመሰግናለን። የእናንተን ማበረታታትና ድጋፍ የምትፈልገውን ወገግታን subscribe፣ like ና share እንድታደርጉ በትህትና እየጋበዝን ለዛሬ ያዘጋጀንላችሁን ወቅታዊና ተአማኒ መረጃዎች እነሆ ብለናል። ጄኔራል አበባውና አብይ አህመድ ግጭት ውስጥ መግባታቸው ተሰማ። በአማራ ሕዝብ የህልውና ትግልና በፋኖ ክንድ በአንድ ዓመት ተደቁሶ እየፈራረሰ የሚገኘው የኦሮሙማ መንግስት እርስ በርስ ወደ መበላላት ለመሸጋገር ምልክቶች እየታዩ ይገኛሉ። የአማራ ነበልባሉ ፋኖ ጦር ከኦሮሙማ መከላከያ ከፍ ባለ የሞራል፣ የትጥቅና የአደረጃጀት ቁመና ላይ መገኘቱ አሽከሩን ጄኔራል አበባውንና አብይ አህመድን ግጭት ውስጥ አስገብቷቸዋል። በዓለም አቀፍ ደረጃ ከዕለት ወደ ዕለት ቅቡልነቱን እያጣ የሚገኘው አብይ አህመድና ቆመ ቀር ስርዓቱ ባለፉት ሳምንታት ብድር አገኘሁ እንኳን ደስ አላችሁ በማለት ደጋፊዎቹን ሲያስፈነድቅ ሰንብቷል። የዶላር የምንዛሬ ተመንም ነፃና በፈቃደኝነት የተመሰረተ ምንዛሬ ተፈቅዶለት ከነበረበት ተስፈንጥሮ ከቀን ወደ ቀን እያሻቀበ የማይደረስበት ማማ ላይ ተቀምጧል። በዚያው መጠን የብር የመግዛት አቅም እጅግ በመዳከሙ የሀገሪቱ የኑሮ ውድነት ህዝቡን ከችግረኛነት ወደ ረሃብተኝነት አሸጋግሮታል። ህልመኛው አብይ አህመድ ተፈቀደልኝ ያለውን ቢሊየን ዶላር ሊቀበል ሲል ከመውሰድ በፊት ያላሟላኸው መስፈርት አለ ብለው ጌቶቹ የዶላር ካዝናውን መልሰው ቆልፈውበታል። የምንሰጥህን ብድርና እርዳታ ለጦርነት ስለምታውለው አሁን አንሰጥህም ተብሎ በአበዳሪ ተቋማት የተከለከለው ያገዛዙ ቁንጮ ካድሬዎች ገንዘቡን ለማግኘት ሲሉ በሰኔ ወር መጨረሻ አዲስ አበባ ለመጡ ነጮች የፋኖ አማጺ ኃይሎችን እስከ መስከረም 15 ቀን 2017 ዓ.ም አጠፋለሁ ብሎ ቀጠሮ ሰጥቷቸው የማይሳካ እቅድ ቃል ገብቶላቸዋል። ከቃል ኪዳኑ በኋላ ታዲያ ላለፉት ሳምንታት ከመላው አማራ ፋኖ የእሳት ውርጅብኝ የወረደበት የአብይ አራዊት ሰራዊት ተደራራቢ ሽንፈትና ውርደት ሲከናነብ ሰንብቷል። የመስከረም 15 ኦፕሬሽንና ቃል ኪዳኑ በታሰበው መንገድ አለመሳካቱ ግልጽ እየሆነላቸው ያሉት አብይ አህመድና ጄኔራል አበባው እሰጥ አገባ ውስጥ ገብተዋል እየተባለ ነው። አንዳንዶች እንደውም ጄኔራል አበባው የቁም እስረኛ ተደርጓል የሚሉም አሉ። የተጠየቀውን ብድርና እርዳታ አበዳሪዎች በመስከረም ወር አጋማሽ የማይለቁለት ከሆነ የደሞዝ ጭማሪ የተባለው ቀልጦ ይቀራል ተብሏል። አሁን ያለው የዶላር ምንዛሬ ተመን ዕጣ ፈንታ ግን በዚሁ ዋጋ ይቀጥል ወይስ ቀድሞ ወደ ነበረበት ይመለስ የታወቀ ነገር የለም። እናት ፓርቲ የተባለው መንግስት እየተገበረው ያለው የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ክኒን መሆኑን አስታውቆ የደሞዝ ጭማሪው በአስቸኳይ እንዲደረግ ጠይቀዋል። እናት ፓርቲ ሰሞኑን በወቅታዊ ጉዳዮች ዙሪያ ባወጣው መግለጫ መንግስት የሰራተኛውና ደሞዝተኛው የዛሬ 6 ዓመቱ የኑሮ ደረጃን የሚመልሰው የሚያስተካክለው የደሞዝ ጭማሪ በአስቸኳይ እንዲያደርግ ጠይቋል። ፓርቲው የደሞዝ የመግዛት አቅም መዳከም፣ ለምርት ግብዓት የሆኑትን እንደ ማዳበሪያ፣ ትምህርትና ጤና መሰል አገልግሎቶች ላይ ያለውን ድጎማ መቆም መጠነ ሰፊ ጫና ህብረተሰቡ ላይ እያሳረፈ ነው ብሏል። ሰሚ በመጥፋቱ በመጨረሻ መንግስት ከዓለም አቀፍ የገንዘብ ድርጅት IMF ከአደገኛ ግዴታዎቹ ጋር ብድር ለመውሰድ ተገደደ። ምሁራን እንደሚሉት የዓለም አቀፍ ገንዘብ ድርጅት የመጨረሻው አበዳሪ ድርጅት lender of the last resort ነው። ይህ ማለት ማንም ድርጅት አላበድር ሲል ሀገሮች ወደ ማህበራዊ ቀውስ ሊገቡ ሲሉ የሚጠሩት ባንክ ነው ያለው ፓርቲው የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ክኒን ነው ብሎ ገልጾታል። እነዚህ ዓለም አቀፍ አበዳሪ ድርጅቶች ለድሃ የሚራራ ልብ የላቸውም። አሁን የአንድ ወታደር፣ የመንግስት ሰራተኛ፣ አስተማሪ ደሞዝ በግማሽ ወርዷል። 11 ሺህ ብር ይከፈላቸው የነበሩ ሰራተኞች ደሞዛቸው $500 ነበር ያለው ፓርቲው በአሁኑ የዶላር ምንዛሬ ካየነው ግን $100 ወይም ከዛ በታች ሆኗል ብሏል። በመግለጫው ላይ ተደጋግሞ እንደተጠቀሰው ደሞዝተኛው ከችግረኛ ወደ ረሃብተኛ ተዘዋውሯል። በቅርቡ ዝቅተኛ ደሞዝ ተከፋይ ዜጎች የ300% ጭማሪው አሁን ባለው የሀገራችን ተጨባጭ የኢኮኖሚ ሁኔታ የዜጎችን ወደ ኪስ የሚገባ ይጨምር ካልሆነ በቀር ገንዘቡ ሸቀጦችን በመግዛት አቅሙ ሲለካ እንደሚቀንስ ማሳያዎች አሉ። ይኸውም በሸቀጦች ላይ ከቁጥጥር ውጭ የሆኑ የዋጋ ተመኖች ከወዲሁ ማንሰራራታቸው ነው ብሏል ፓርቲው። በናይጄሪያ፣ ኬንያ፣ ሱዳንና ግብፅን ጨምሮ በተለያዩ የዓለማችን ሀገራት እድገትን ለማነሳሳት ሲባል የተፈጸሙ የገንዘብ አቅርቦት መጨመርን የመሳሰሉ የመስፋፊያ የገንዘብ ፖሊሲዎች የተተለሙባቸውን የስራ አጥነትን ማስወገድ ዓላማ ሳያሳኩ ብዙ ጊዜ ከፍተኛ ዋጋ ንረት ማስከተላቸውን በመግለጫው ተመላክቷል። ሰሞኑን በደረሰው የተፈጥሮ አደጋ ጎንደር ሀዘን ላይ ተቀምጣለች። በሰሜን ጎንደር ዞን ጠለምት ወረዳ በደረሰ የመሬት መንሸራተት አደጋ በርካታ ነዋሪዎች ሕይወታቸውን አጥተዋል። እስካሁን በአደጋው የ23 ሰዎች ሕይወት አልፏል። በ1775 ሄክታር ላይ የተዘራ ሰብል ወድሟል። 48 መኖሪያ ቤቶች ጉዳት ደርሶባቸዋል። 2700 ነዋሪዎችም ከቀያቸው ተፈናቅለው የሚልሱት፣ የሚቀምሱት፣ የሚለብሱት የላቸውም ተብሏል። አካባቢው በድርቅ የተጎዳም ጭምር በመሆኑ የመልሶ መቋቋም ድጋፍ ሁሉም እንዲረባረብ ጥያቄ ቀርቧል። እስካሁን ባለው ድጋፍም የጠዳ ጤና ሳይንስ ኮሌጅ ለጊዜው አስፈላጊ የሆኑ ቁሳቁሶችን ለጠለምት ወገኖቻችን ገዝቶ ለማቅረብ የ200 ሺህ ብር ድጋፍ በመወሰን ቀዳሚ ሆኗል። የኮሌጁ ሰራተኞችና ተማሪዎች በግለሰብ ደረጃ ሙያዊ ድጋፍን ጨምሮ የሚጠበቅባቸውን ሁሉ እንዲያደርጉ ኮሌጁ የማስተባበር ስራውን እሰራለሁ ብሏል። የአማራ ፋኖ ጎንደር እዝ በጠለምት ወረዳ በደረሰው የመሬት መንሸራተት አደጋ ምክንያት ለሞቱት ወገኖቻችን ልባዊ ሐዘን እንደተሰማው ገልጾ ከተጎጂ ወገኖች ጎን እንቆማለን ብሏል። የአማራ ፋኖ በጎንደር የአካባቢው ማህበረሰብ ለሐዘንተኛ ቤተሰቦች፣ ችግሩ ለደረሰባቸውና ለተፈናቀሉ ወገኖች የተለመደ ወንድማዊ አብሮነቱን እንዲያሳይ ጥሪ አቅርቧል። በሌሎች የአገሪቱ አካባቢዎች ተመሳሳይ አደጋ ተከስቶ መንግስትና አክቲቪስቶቹ እንዲሁም አርቲስት ተብዬዎች የየራሳቸውን ገጽታ ሲገነቡ እንደከረሙ ይታወሳል። በጎንደር አማራ ሕዝብ ላይ ተመሳሳይ አደጋ ቢደርስም እስካሁን መንግስት ተብዬው የሰጠው አፋጣኝ ሰብአዊ ምላሽና የሚዲያ ሽፋን ባይኖርም በአማራ ሞትና ሰቆቃ ፖለቲካዊ ትርፍ ለማግኘት የሚችልበትን ስልት ነድፎ እስኪጨርስ እንደሚዘገይ ይጠበቃል። ወገግታ ብሮድካስት ሚዲያ በአማራ ጎንደር ጠለምትና አካባቢው በደረሰ የመሬት መንሸራተት በደረሰው አደጋ ሕይወታቸውን ላጡ ወገኖቻችን ነፍሳቸውን እንዲምር፣ ለተጎጂ ቤተሰቦች መጽናናትን እየተመኘን የተሰማንን ሐዘን እንገልጻለን። ህብረተሰቡ፣ ተቋማትና ድርጅቶች ጉዳት ለደረሰባቸው ወገኖቻችን በመደገፍ ርብርብ እንድታደርጉ መልእክታችንን እናስተላልፋለን። የአማራ ህዝብ እንዲህ በአደጋ ውስጥ ሆኖ የእርዳታ ርብርብ በሚያስፈልግበት በዚህ ወቅት ደግሞ የባህር ዳር ከተማ አስተዳደር ፖሊስ መምሪያ ለተሃድሶ የመዝናኛና የድግስ ዝግጅት ይሆነኝ ዘንድ ገንዘብ አዋጡ እያለ ይገኛል። በዋናነት ታዋቂ የንግዱ ማህበረሰብ አባላትን፣ ሬስቶራንቶችንና ድርጅቶችን ለመደገሻ አምጡ እያለ በማስገደድ ላይ መሆኑ ታውቋል። የአማራ ፋኖ በወሎ ሰራዊት በራያ ቆቦ ጎብዬ ግንባር ድል ተቀዳጅቶ የጦሩን አመራርን ከአጃቢዎቹ ጋር መግደሉን አስታወቀ። በሰሜን ወሎ ዞን ራያ ቆቦ በጎብዬ ከተማ በተደረገ ከፍተኛ ጦርነት የአገዛዙ አራዊት ሰራዊት ሙትና ቁስለኛ መሆኑ ታውቋል። የአማራ ፋኖ በወሎ ያሳምነው ክፍለ ጦር ሁለተኛ ሻለቃና ልዩ ዘመቻ በትላንትናው ዕለት ከምሽቱ 12 ሰዓት ጀምሮ እስከ ሌሊት 6 ሰዓት ድረስ በተለምዶ ገንደጢስና ላውሃ እየተባሉ በሚጠሩ ተራሮች ላይ ከፍተኛ ትንቅንቅ አድርገው ወራሪ ሰራዊቱን ሙትና ቁስለኛ መደረጉን ያሳምነው ክፍለ ጦር ዋና አዛዥ ፋኖ ጌታሁን ሲሳይ ገልጿል። የኦሮሙማ ወራሪ ሰራዊት በዙ 23 ሞርተርና በብረት ለበስ ታንክ የታገዘ ቢሆንም የነበልባሎቹን የአማራ ፋኖ ክንድ መቋቋም ባለመቻሉ በዚህ አውደ ውጊያ ያገዛዙ መከላከያ አመራርን ከአጃቢዎቹ ጋር መገደላቸውና ከሙትና ቁስለኛው የተረፈው ወደ ወልዲያ ከተማ መፈርጠጡ ታውቋል። ይህ ተሸናፊ ቡድን እስከ ሌሊት ድረስ በኦራል ሙትና ቁስለኛውን ሲያግዝ እንዳመሸ የአማራ ፋኖ በወሎ ያሳምነው ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ንጉስ አበራ ጨምሮ ገልጿል።
በተያያዘ ዜና የአማራ ፋኖ በወሎ የአምባሰል ወረዳ የብልጽግና አሽከር አመራሮች ማዳበሪያ ሊሸጡ ወደ ሌላ ቦታ ሲያጓጉዙ ደርሶ እርምጃ ወስዶባቸዋል። ዛሬ በደቡብ ወሎ አምባሰል ወረዳ 03 ቀበሌ ሮቢት በተባለ ቦታ ለአምባሰል ወረዳ አርሶ አደር የገባውን ማዳበሪያ ከቀበሌው አውጥተው ደሴና ሐይቅ ከተማ ለመሸጥ ጥቁር አባይ በሚባል ተሳቢ ሲጭኑ የነበሩ የብልጽግና አመራሮች ላይ የልጅ ኢያሱ ክፍለ ጦር የፋኖ አባላት ድንገተኛ ጥቃት ከፍተው ማዳበሪያውን በመረከብ ለሕዝባቸው አከፋፍለዋል ሲሉ የአካባቢው የመረጃ ምንጮች ገልጸዋል። ይህንን የማዳበሪያ በስርቆት ወደ ሌላ ቦታ ወስደው ለመሸጥ ሲተባበሩ የነበሩ የብልጽግና ካድሬዎችም በፋኖ እርምጃ ተወስዶባቸዋል። አራተኛ ቀኑን የያዘው የደራ አማራ ጭፍጨፋ በልዩ ሁኔታ በብዙ አይነት ጠላት ተኩስ ተከፍቶበት መስዋዕትነት እየከፈለ ይገኛል። ሰሞኑን በአዲስ መልኩ እንደ አጠቃላይ ኦሮሚያ ክልል ውስጥ በደራ አማራ ላይ ያነጣጠረ የእልቂት አዋጅ ታውጆ ሰፊ ቅስቀሳ ሲደረግ ነበር የሰነበተው። በዚህ የተነሳ ወለጋ ያለው የኦነግ ሸኔ እዝ፣ በሰላሌ ግንባር ያለው የሸኔ እዝ እንዲሁም ከሰላሌ የተለያዩ ወረዳዎች የተውጣጡ ሚኒሻዎች፣ የኦሮሚያ ክልል መንግስት አድማ ብተና ልዩ ኃይል ከጋቸና ሲርናና ከፖሊስ ጋር ሆነው በጎን ደግሞ የብልጽግና ኦህዴድ መከላከያ በጥምር ጦር ሆነው ደራ ውስጥ አማራ በብዛት የሚኖርበት ጎጃምና ወሎ ድንበር አካባቢ ያለ መንደርን ወረሩ። በቦታው ያለው ያሳምነው ጽጌ ብርጌድ በፍቃዱ በላይ ሻለቃ ብቻ ነበር። በአሳምነው ጽጌ ብርጌድ ስር ሶስት ካሉት ሻለቃዎች ነበልባል ሻለቃና በሰማዕቱ ጀግና ፋኖ ታደለ ጥበብ ስም የሚጠራው ሻለቃ በሌላ ግንባር ነበሩ። ጦርነት የተከፈተበት አካባቢ ከላይ የተገለጸውን ወራሪ የኦሮሞ ጥምር ጦር የገጠመው በፍቃዱ ሻለቃ ነበር። በመራቤቴ በኩል ያሉት የሸዋ እዝና ጠቅላይ ግዛት እዝ ፋኖች ይህ ሲሆን ምንም ድጋፍ አላደረጉም ተብሏል። የሸዋ የተለያዩ የፋኖ ጠንካራ የጦር አደረጃጀቶች ቢኖሩም ደራ ለሚዋደቀው ፋኖ እስካሁን ድረስ የሰው ኃይል የቡድንም ይሁን ነፍስ ወከፍ መሳሪያ እርዳታ እንኳን እንዳልተላከላቸው ተናግረዋል። ነበልባል ሻለቃ በሌላ በኩል አንድ ታዳጊ ከተማን እየጠበቀ ነው። ከአማራ ፋኖ ወሎ በመብረቅ ክፍለ ጦር አመራሮች የተወሰነ የሰው ኃይልና ተተኳሽ የተላከ ቢሆንም የደራን ችግር የሚቀርፍ አይደለም። ደራን ማዳን የሁሉም ወገን ርብርብ ይጠይቃል። ብዛት ያለው አሸባሪው ሸኔ ኃይል ሳላይሽና ዳለቲ ተክለ ሃይማኖት አካባቢ እየተንቀሳቀሰ ይገኛል። ገሚሱ የጥፋት ቡድን ማከፍታ ጅሩ፣ ማሞ ቡቅኒ፣ ጮካን ለመውረር ኢላማ ያነገበ ሲሆን ገሚሱ የሸኔ ቡድን ደግሞ ወሬ ሁላን በመውረር በዚሁ አቅጣጫ ወደ ቱቲ ሚቅሎ ቀበሌ በማቅናት የዘር ጭፍጨፋ ለመፈጸም ዳዴ እያለ እንደሚገኝ ከስፍራው የተገኙ መረጃዎች። ዩክሬን ጨለማ ውጧታል። ሩሲያ በዩክሬን ላይ በፈጸመችው መጠነ ሰፊ ጥቃት የኃይል መሰረተ ልማቶች ማውደሟን ኪቭ ገለጸች። ሩሲያ በዛሬው ዕለት ጠዋት ከ100 በላይ የሚሳኤልና 100 ገደማ የድሮን ናዳ በማድረስ ቢያንስ አምስት ሰዎች መግደሏንና የኃይል መሰረተ ልማቶችን ማውደሟን የኪቭ ባለስልጣናት ተናግረዋል። በተወሰኑ የኪቭ ከተማ ክፍሎች ጨምሮ በብዙ ቦታዎች የኃይልና የውሃ አቅርቦት ተቋርጧል። የዩክሬን ባለስልጣናት እንደሚሉ ከሆነ 2.5 ዓመት ባስቆጠረው ጦርነት ውስጥ ሩሲያ በ10ሩ ግዛቶች ያሉ የኃይል መሰረተ ልማቶች ላይ ኢላማ አድርጋ ጥቃት እየሰነዘረች መሆኗን እየገለጹ ናቸው። ሩሲያ በዩክሬን የኃይል ቋት ላይ የምትፈጽመውን ጥቃት የጨመረችው ባለፈው ሚያዝያ ወር ሲሆን የዩክሬን ባለስልጣናት ሩሲያ ይህን የምታደርገው ህዝቡ በከፍተኛ መጠን የኃይል አቅርቦት የሚፈልግበት የክረምት ወቅት እየመጣ በመሆኑ ነው ብላ ነው ይላሉ። የዛሬው የሩሲያ ሚሳኤል ጥቃት በቅርብ ሳምንት ውስጥ ከተፈጸሙት ጥቃቶች ጋር ሲነጻጸር ከባድ የሚባለው ነው ተብሏል። ጥቃቱ የተፈጸመው ድንበር በማቋረጥ ወደ ምዕራባዊ ሩሲያ ግዛት ኩርስክ የገባችው ዩክሬን ድል እየቀናት መሆኑን በገለጸችበትና የሩሲያ ኃይሎች ደግሞ በምስራቅ ዩክሬን ወደፊት እየገፉ ወሳኝ ወደሆነችው የሎጂስቲክስ ማከማቻ ከተማ ፖክሮቭስክ እየቀረቡ ባለበት ወቅት ነው። ይህ በቅንጅት ከተፈጸሙ ትላልቅ ጥቃቶች ውስጥ አንዱ ነው። 100 የሚደርሱ የተለያዩ አይነት ሚሳኤሎችና 100 ገደማ ሻሃድ ድሮኖች ተተኩሰዋል። ይህ ጥቃት እንደ በፊቶቹ የሩሲያ ጥቃቶች ሁሉ የንጹሐን መሰረተ ልማቶችን ኢላማ አድርጓል ብለዋል ፕሬዝዳንት ቮሎዲሚር ዘለንስኪ በቴሌግራም ገጻቸው።
ጠቅላይ ሚኒስትር ዴኒስ ሼምሃይል እንደገለጹት ከሆነ በጥቃቱ 15 ግዛቶች ጉዳት ደርሶባቸዋል። ዘለንስኪ የኃይል መሰረተ ልማቱ ከፍተኛ ጉዳት ደርሶበታል ብለዋል። ኢንተርፋክስ የተባለው የዜና አገልግሎት የሩሲያን መከላከያ ሚኒስቴር ጠቅሶ እንደዘገበው ከሆነ የሩሲያ ኃይሎች በዩክሬን የኃይል መሰረተ ልማቶች ላይ ኢላማቸውን የጠበቁ ጥቃቶች አድርሰዋል። ዩክሬን የሩሲያን ጦር ለማዛባት የሩሲያን ድንበር በመጣስ ድንገተኛ ጥቃት ብትከፍትም የሩሲያ ኃይሎችን በምስራቅ በኩል ወደፊት ከመግፋት አላስቆማቸውም ብሏል። በዛሬው ዕለት የሩሲያ ኃይሎች የፈጸሙ ከፍተኛ ጥቃት የዩክሬን የመረጃ ቴክኖሎጂዎችን፣ የመገናኛ ብዙሃንን፣ የቴሌቪዥንና የሬዲዮ ፕሮግራም ማሰራጫዎችን፣ ታላላቅ ድልድዮችን፣ የወታደራዊ ተቋማትን፣ የባቡር መስመሮችን፣ ዋና ዋና አውራ ጎዳናዎችን፣ የውሃ ጋኖችን፣ የኤሌክትሪክ ኃይል ማስተላለፊያዎችን፣ የእርሻ ምርቶች ማዘጋጃዎችን፣ የነዳጅ ማስተላለፊያና ማደያዎችን ጨምሮ በርካታ ሀገራዊ ተቋማትን ከጥቅም ውጭ ያደረገ በአይነቱ የተለየ ውድመት የታየበት ጥቃት ሆኗል። በ100 ሚሳኤልና በ100 የድሮን ጎርፍ ሲታጠብ የዋለው የዛሬው የዩክሬን ውሎ በተለይም በዋና ከተማዋ ላይ ኪቭ ያነጣጠረው ይህ የገዘፈ ጥቃት ምናልባትም የሩሲያ ፌዴሬሽን ጦር ለ2 ዓመታት ሲፈጽም ከነበረው ጥቃት የተለየ የሚያደርገው ያሰማራቸው የአቪዬሽን ኃይሎች ብዛት ሲሆን፣ የሩሲያ ጦር የሚሳኤል መጋዘኖች ገና ያልተነኩ መሆኑን በሚያሳብቅ ደረጃ የማይታወቅ የፍንዳታ መጠን ያላቸው እጅግ ከፍተኛ የመሬት ንዝረትን የፈጠሩ ከመሆን ባለፈ ለሁሉም የዩክሬን ደጋፊዎች ታላቅ መርዶና ታላቅ ሐዘንን የፈጠረ ዕለትም ነው ተብሏል። የሩሲያ ጦር በዛሬው ዕለት የፈጸመው ጥቃት የትኛውም የዩክሬን ደጋፊ ምዕራባዊ አገር ያቀረበውን የአየር መከላከያ ስርዓት ያሸነፈና ፍጹም የሆነ ጥቃት ከመሆኑ አንጻር ምዕራባውያን አገራት ያላቸው የጦር ቴክኖሎጂ ከሩሲያ የጦር ቴክኖሎጂ ጋር ተመጣጣኝ አለመሆናቸውን ያሳየ አስደንጋጭ ክስተት ሆኖ ተመዝግቧል። ውድ ቤተሰቦቻችን ለዛሬ ለእናንተ ያዘጋጀንላችሁ የወገግታ መረጃ ይህን ይመስል ነበር። ስላዳመጣችሁን ከልብ እናመሰግናለን። ድጋፋችሁን በማሳየት እንበረታ ዘንድ እንዲሁም መረጃው ለሌሎች ይደርስ ዘንድ ቻናላችንን subscribe፣ like እና share እንድታደርጉልን በአክብሮት እንጠይቃችኋለን። በቀጣይ ወቅታዊ ተአማኒና ትኩስ መረጃዎች ሲኖሩን ይዘን እንቀርባለን። እስከዚያው ሰላም።